ትንቢት በነቢይ አማካኝነት ሊሆኑ ያሉ ክስተቶችን አስቀድሞ መናገር፣ ትክክለኛ በሆነ በእግዚአብሔር እይታ ከማይታየው ዓለም በመረዳት ለሚታየው ዓለም መግለጥና ሊመጡ ካሉ ቅስፈቶች ሕዝቡ እንዲጠነቀቅ ለቅዱሳን፣ ለቤተ ክርስቲያን እንዲሁም ለዓለም መግለጥ ነው። መፍትሄ በታጣበት ነገር ላይ ትክክለኛ መልስ፣ ፍርድ መስጠት። ሰዎች እንዳለባቸውም እንኳን የማያውቁትን የችግር ምንጭ አውጥቶ በግልጽ መናገር።
ሳራ ከምትባል ሴት ተጠንቀቂ እሺ። ብዙ ነገርሽን ታበላሽብሻለች።
ትዳሬን አበላሸች።
ሳራ።
ውይ!
የክፉ ሰዎችን ምክር ገልብጦ የተሻለ መንገድ የሚያስከፍት ትንቢት።
ያንተ ወንበር ገንዘብ የሚገኝባት ወንበር ነች። በዛች ምክንያት በጣም ነው የምትፈለገው።
ከክፋት እጅ እንዲጠነቀቅ አስቀድሞ የመናገር ትንቢት።
ከዛ ቤት ጋር በተገናኘ ጉቦ የሆነ ነገር ብለው ብዙ ክስ ጨማምረውበት አስወጡ። እኔ ደግሞ እግዚአብሔር ከወጣህበት ስራ በተሻለ ክብርና ሹመት
በተከታታይ የቤተሰብ አባላትን ስም በአልፋቤት በመጥራት ተናግሮ ያልተጠበቀ የሀብት ደጅ የማስከፈት ትንቢት።
የእናንተን ቤት ስሞች ልጥራ ብል በ A ጀምራለሁ፣ በ Z ጨርሳለሁ። በድሉ የሚባል ሰው ታውቃለህ?
በድሉ።
አዎ።
ወንድሜ።
በ A ጀምራለሁ፣ በምን ጨርሳለሁ?
በ Z።
አንድ ስሟ በ Z የሚጀምር ሴት አየሁ።
ዝናሽ።
አንድ ደግሞ ወንድ ደግሞ አለ ሌላ በ Z፣ ዘርፉ፣ ዘረፈ እንደዚህ ተብሎ የሚጠራ ሰው ያለ።
እንግዳ የሆኑ የእግዚአብሔር ቃል መገለጦችን በሚደንቅ ግልጽ ምሳሌ ማስተማር፣ ለማመን የሚከብዱ የነብዩ ተአምራዊ ምስክርነቶችና የዚህ ታላቅ ቅባት ተካፍሉት። በተጣሩ እይታዎች የሰውን ታሪክ በመናገር የእግዚአብሔር ልጆችን ማጽናናትና ታሪክን መቀየር።
ስሙ አስናቀች ወልደ ማርያም።
አዎ፣ ባለቤት።
አስናቀች ወልደ ማርያም ነው።
Go deep, Daddy, go deep.
ያንተ financial ነበር ተይዞብሃል፣ ብር ተይዞብሃል፣ ገንዘብ ተይዞብሃል። ነገሮች ሁሉ collapse እያደረጉ ነው። 04 ሰፈር አስናቀች ወልደ ማርያም ባለቤትህ ነች።
ባለቤት።
አንተ ዮሐንስ ነህ። Financial ነገርህ በሙሉ ዝግትግት ብሎብሃል፣ ግን አንተ ሚሊዮነር ነህ።
የተወሰደን ምርኮ በቅጽበት የማስመለስ ስልጣን።
ሳራ ባልሽን ነጠቀችሽ።
እውነት ነው።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም እጸልያለሁ።
ውይ አሜን።
የተነጠቃችሁትና የተወሰደባችሁ የትኛውም ነገር ሁሉ አሁን እንዲመለስላችሁ አዛለሁ።
መገለጦችን ባልተለመደ መንገድ ማስተማር። እግዚአብሔር የሰዎችን የጠለቀ ችግራቸውን የሚያውቅ አምላክ ነው። ሰዎቹ ከሚያውቁት በላይ ለባሪያው ሚስጥርን ይገልጣል። ሰዎች ይህን የእግዚአብሔር ሰው ነቢይ ሚራክል ተካ በተገለጠበት የእግዚአብሔር ድምፅ ለሰዎች ማስተላለፍ፣ ሰዎች በጠየቁት በተፈለገው መንገድ መተንበይ። ትክክለኛ የእግዚአብሔር ድምፅ ሲመጣ ሰዎች አለመነካት አይችሉም።
ቡራዩ ስገባ ቶኩሞ አንተን አየሁ። ቡራዩን ለቅቄ ወደ ወለጋ መስመር ሄድኩኝ። ወደ ወለጋ መስመር ሄጄ ሻምቡ የሚባል ከተማ ገባሁ። ሻምቡ የሚባል ጓይ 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 ጓይ።
የእናቴ ስም ነው።
ጓይ ጓይ ነው ስሟ። ጓይ ነው ስሟ።
Prophesy, better prophesy.
ባለጸጋ የሚያደርግ ትንቢት፣ የቤተሰብን ታሪክ ከነምንጩ መናገር፣ የተረሱ ታሪኮች የሚገለጡበት። እግዚአብሔር የቦታ ርቀት አይገድበውም። ልብ የሚነኩ ትንቢቶች፣ ከሰዎች ዘንድ የለም የተባሉ አጀንዳዎች የሚገለጡበት፣ ሊመረመሩ ያልተቻሉ እግዚአብሔር በሁሉም የስም አይነት ያውቃቸዋል።
የናዝሬቱ ኢየሱስ ይችላል።
ይችላል።
ተነስ። የናዝሬቱ ኢየሱስ ይችላል።
ይችላል።
ጃጁራ ከሚባል ቦታ ነው የመጣ።
ከሆሳና ቀጥሎ ጃጁራ ይባላል።
ከሆሳና ቀጥሎ።
አዎ።
ይኸውና ትንቢት ስተነብይ ስምህ እንዳለ ነው ካልኩ ስምህ እንዳለ ነው።
አዎ፣ እንዳለ ነኝ።
Prophesy, prophet, prophesy meter one.
ስምህ እንዳለ ነው ካልኩ ስምህ ማን ነው?
አዎ፣ እንዳለ ነኝ።
የአባትህ ስም ዲማ ነው ካልኩ የአባትህ ስም ዲማ ነው።
አዎ፣ ዲማ ነው። ኢየሱስ ሆይ፣ ኢየሱስ ሆይ፣ ኢየሱስ ሆይ፣ ኢየሱስ ሆይ።
Prophesy, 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 Daddy, prophesy.
የአያትህ ስም በየነ ነው ካልኩ በየነ ነው።
አዎ፣ በየነ።
ነይ፣ ስምሽን ንገሪኝ።
እመቤት።
የምትባል ሴት ታውቃለህ?
እኔ ልጄ ናት።
Prophesy, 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 Daddy.
አንተን አየው። አንተን እያየው ዘሪሁን የሚባል ሰው አየው።
ልጄ ነው።
ዘሪሁን ልጅ ነው።
አዎ።
እመቤት ልጅ ነች።
አዎ።
ልተንብይ።
Prophesy, Daddy.
መስከረም መስከረም የምትባል ሴት አየው።
Prophesy.
ልጄ ናት።
አሸናፊ የሚባል ወንድ አየው።
ልጄ ነው።
Prophesy, Major.
Major prophet, prophesy major one. Too much.
በለጠች፣ በለጠች።
ታላቅ እህቴ ናት።
በለጠች ታላቅ እህትህ ነች።
አዎ።
ሚሚ ማን ነች? ሚሚ።
ሚሚ ያጎቴ ልጅ፣ ያው አባቷም እዛ አለ።
የት አለ? የሚሚ አባት የት አለ?
አዎ፣ አለ።
አብረው
Prophesy major one. Major prophet, prophesy.
የእናንተ አይኖች ሲከፈቱ ያለ።
አሜን።
የእናንተ አይኖች ሲከፈቱ ያለ።
አሜን።
እርሶ የሚሚ አባት ነው።
አዎ፣ ሚሚ አባት ነው።
የሚሚ አባት ነው።
አዎ።
ውበቱ ውበቱ ያንተ ልጅ ነች።
ውበቷ ልጄ ናት።
ልጄ ነች፣ ልጄ ነች፣ ልጄ ነች።
ውበቷ
ውበቱ ልጄ ናት።
ያንተ ልጅ ነች።
አዎ።
ልተንብይ።
Prophesy, Daddy. Prophesy.
የአንተ አይኖች በኃይል እንዲከፈቱ ጸልያለሁ።
አሜን።
አበበ ተብሎ የሚጠራ ሰው አየው።
አውቃለሁ። አማቼ የባለቤቴ ወንድም።
የባለቤትህ ወንድም በጣም ከባድ ችግር ውስጥ ያዋል።
ወንድም።
ፋንታ ፈንቴ።
ፋንቴ እናቴ ናት።
እናትህ ነች።
አዎ።
ማነው ስሟ?
ፋንቴ።
ፋንታዬ።
አዎ።
ከዚህ ሰዓት ጀምሮ የትኛውም አይነት የዘር እርግማን ሁሉ ከህይወት ላይ ተሰብሯል።
አሚን።
አሁን አንተን ያቸው እስኪ ጉባኤውን በደንብ ያቸው። አሁን ላንተ ይህንን ትንቢት በምናገርበት ሰዓት account ባዶ ነው። ነገር ግን እኔ አንተን ደግሞ እያየሁ ሚሊዮን ብሮችን ቁጭ ብለህ ስትቆጥር ያለ።
አሚን አሚን አሚን።
ቀጣይ ለምስክርነት ስመጣ እንዲያዩ ነው።
አሚን።
ሚሊዮን ብሮችን ቁጭ ብለህ ስትቆጥር ያለ።
አሚን።
አንተ financial በሮች ሲከፈቱ ያለ።
አሚን።
2015 የሚባለው ዓመተ ምህረት ያንተ ነው።
አሚን።
አንተ ሚሊዮነር የምትሆንበት ዓመት ነው።
አሚን።
አንተ ሚሊዮነር የምትሆንበት ዓመት ነው። አንተ በብዙ መሬቶች በብዙ ነገሮች የምትባረክበት ዓመት ነው።
አሚን።
ከዚህ ሰዓት ጀምሮ በፍጥነት ወደዚህ ባለጠግነት ውስጥ ገባ።
አሚን።
ነገር ሁሉ ተለቀቀ።
አሚን።
ይቺ እህታችን እንግዳ በሆነ በነብዩ በሚሰራው የህልም ዓለም ተጠርታ የተገኘች ሲሆን ነብዩ ጠልቆ በሰዎች ህልም በመገኘት ትንቢት መናገሩን ቀጥሏል። በዚህም የህልም dimension ልጅቷን በዚህ church እንድትገኝ በማድረግ ባልጠበቀችው ትንቢታዊ ጉብኝት በመገረም በእግዚአብሔር መንፈስ ስትነካና ነገሯን በሙሉ ሲለቀቅላት እንዲሁም መጠንቀቅ ያለባትን የጠላት ወጥመድ የማስመለጥ ትንቢት ስትቀበል እናያለን።
አንድ ሰው ደግሞ አየው። አንድን ሰው ሳይ በህልም ሴት ነው ያየሁት። በህልም ነይ ብዬ ጠርቼሽ ነው የመጣሽው። ነይ በህልም ነይ ነው ያልኩሽ። ስለ አንቺ ነገርሽኝ አውርተሽኝ አታውቂም።
መቼ?
እርግጠኛ ነሽ?
እርግጠኛ ነኝ።
By the way ለምን እንደዚህ እንደምጠይቅ ታውቃላችሁ? ብዙ ሰው እግዚአብሔር እንደሚያይ ያውቃል። እኔ ያየው ስትል ነው ችግሩ። እግዚአብሔር ያንተን everything ያውቃል ብሎ ያውቃል። እኔ አውቃለሁ ስትል ነው ችግሩ። እና ብዙ እንደዚህ አይነት ችግር ያለባቸው ሰዎች ስላሉ ነው የምጠይቃቸው። ወለቴ ስላለው ቤትሽ ልንገርሽ፣ አንቺ አገልጋይ ነሽ።
አዎ።
የሰማሽ ነው?
አሜን።
አንቺ ውስጥ የአገልግሎት ቅባት ያለ።
አሜን።
ነይ ወደዚህ። ወለቴ ስላለው ቤትሽ ልንገርሽ። ከዚህ ቤት ወጣው።
Prophesy, Major.
ከዚህ ቤት ወጥቼ ወለቴ የሚባለው የእናንተ area ላይ ገባው። ወለቴ የሚባለው የእናንተን area ስገባ 1 2 3 4 0 5 የሚባል ስፍራ ላይ ደረስኩ። አንድ እንደ ይሄ በፊት ቪዲዮ ቤቶች አሉ አይደለ? ቪዲዮ ቤቶች ያሉበት መታጠፊያ ኮብልስቶን ጋር ደረስኩ። በሱ ትገቢያለሽ። ጫፉ ላይ ይሄ የፊልም ምናምን የሚያከራዩ ቪዲዮ ቤት አለ። በሱ ነው ወደ ውስጥ የምትገቢው። በሱ ወደፊት ስትሄጂ፣ በሱ ኮብልስቶን ወደፊት ስትሄጂ ያንቺን ቤት ካለፍኩት ከአንቺ ቤት በላይ ትምህርት ቤት አለ።
ወይኔ! ትምህርት ቤት አለ።
አንደኛና ሁለተኛ ደረጃ ትምህርት ቤት አለ። እሱ ጋር ሳልደርስ ወደዚህ መጣሁ። አንቺ ቤት መግባት ስፈልግ ቤትሽ ፊት ለፊት ያለ ጀማል የሚባል ባለሱቅ አየሁ። ጀማል ባለሱቅ።
Major, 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 Major.
ጀማል ባለሱቅ ጋር ደረስኩ። አዎ። ከዛ እሱ ጋር ደረስኩኝና ገባው ቤትሽ።
Prophesy, Daddy. Do it, Papa.
ቤትሽ ገባው። The moment ቤትሽን ከፍቼ ስገባ ቤትሽ ከመግባት ወደ እናንተ ቤት ከመግባት በፊት መጀመሪያ የምታገኘው ሽንት ቤቱን ነው። ሽንት ቤቱን ነው ቀድመሽ የምታገኘው ከእናንተ ቤቶች በፊት። አሁንም እሱን አለፍኩኝ። ከዚህ በኋላ ያንተ አይን ሲከፈታ ያለ።
I receive. አሜን አሜን።
ያንተ አይን በኃይል ሲከፈት ያለ። ከፈትኩኝ፣ ቤት ገባው።
አሜን።
ተንቢ።
Prophesy, Daddy.
ልክ the moment ቤትሽ ውስጥ ስገባ አንድ ሁለት ሶስት ይሄ ታኮ ያለው ጫማ ታውቂያለሽ? ሶስት ታኮ ያላቸው ጫማዎች አየሁ።
አሉኝ።
ያንቺ ናቸው። አንደኛው ጥቁር ነው። ጥቁሩ ማሰሪያው ለቋል። ማሰሪያው ተበላሽቷል። ማሰሪያው።
እውነት
ሰርግ ቤት ምናምን ስትጠሪ እሱን ነበር church ምናምን ስትሄጂ የምትለብሺው።
አዎ።
አሁን መልበሳችም ማሰሪያው ለቋል፣ ጥለሽዋል።
አዎ። አዎ።
አልጋ ስር ነው የጣልሽው።
አዎ ጥዬዋለሁ እዛ።
ስሚኝ፣ እግዚአብሔር እዚህ ድረስ የሚያቅሽ ከሆነ
ውይ የኔ ኢየሱስ።
ከዚህ ሰዓት ጀምሮ ያንቺ በሮች ሁሉ ተከፍተዋል።
አሜን።
ነገርሽን ሁሉ አስለቅቄያለሁ።
አሜን።
በአንዳች ነገር አትያዥም።
አሜን።
ነገሮችሽ ሁሉ ተለቀቁ።
አሜን።
በኢየሱስ ስም ተለቀቁ በሏት።
አሜን።
ተለቀቁ በሏት።
ሃሌሉያ።
ቤትሽ ጋር ገባው። ከቤትሽ the moment ስወጣ አንድ ሁለት ሶስት እድሜው የ3 የ4 ዓመት ህፃን ልጅ አየሁ።
አዎ እውነት አለ።
አለ። እሱን እያየው the moment ቤትሽን ስገባ ለምን የነሽሜ ቤት ምን ሰራልህ አለኝ። ይሄው ህፃን ልጅ ማለት ነው። ከዚህ ሰዓት ጀምሮ ነገርሽን ሁሉ አስቀይሬያለሁ።
አሜን።
በሮችሽ ሁሉ ተከፍተዋል።
አሜን።
እግዚአብሔር ያንቺን የአገልግሎት በር ሁሉ ከፍቶታል።
አሜን።
ያንተን ከፍቶታል።
አሜን። አሜን። ሃሌሉያ። ወይ ኢየሱሴ።
አንቺን እያየው አንቺን መንፈሳዊ ዓለም ላይ እያየው ሳራ የሚል ድምፅ ሰማሁ። ምን ማለት እንደሆነ ልንገርሽ። ሳራ ከምትባል ሴት ተጠንቀቂ እሺ። ብዙ ነገርሽን ታበላሽብሻለች።
ትዳሬን አበላሸች።
ሳራ።
ውይ
በሳራ ምክንያት ነው ትዳርሽ የተበላሸው።
አዎ ከነ ልጄ ወጣ።
አሁን እዛ ቤት ውስጥ ስገባ እሷና ልጇን ብቻ ነው ያየሁት።
ውይ የኔ ኢየሱስ። እውነት ነው።
የለም ትዳር። ሳራ ባልሽን ነጠቀችሽ።
እውነት ነው።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም እጸልያለሁ።
ውይ አሜን።
የተነጠቃችሁትና የተወሰደባችሁ የትኛውም ነገር ሁሉ አሁን እንዲመለስላችሁ አዛለሁ። አሁን እንዲመለስላችሁ አዛለሁ።
አሜን።
ነገ አላልኩም፣ አሁን ውሰዱ፣ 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 ውሰዱ።
ኢየሱስ።
ተቀበሉ፣ ተቀበሉ። ነገ አላልኩም፣ አሁን እንዲመለስላችሁ አዛለሁ። አሁን እንዲመለስላችሁ አዛለሁ። አሁን ተመለሰላችሁ። አሁን Glory ውስጥ ከማስገባቱ በፊት ዝም ብሎ ብድግ አድርጎ አያስገባህም። እዚህ glory ውስጥ ከመግባት በፊት ስም ነው በላይ ላይ የሚጠራው። Because ያለዚህ ስም እዛ glory ውስጥ መግባት አትችልም። ድንገት ሙሴ ላዩ ላይ ተጠርቷል አይደለ? ድንገት ያ የሚጨበጠው እሳት ውስጥ አንተ ዘው ብለህ ብትገባ ሬሳ ነው የሚወጣው። ሙሴ ግን በህይወት ነው የሚወጣው። Because በአንተና በሙሴ መካከል ያለው ልዩነት ምንድን ነው የምትለኝ? ያ እሳት the moment አንተ ስትነካ ያቃጥልሃል። ሙሴ ሲያየው ግን enjoy ያደርግበታል። Because ያህዌ ያህዌ የሚለው ስም ታውጇል። ረሃብ ሊገል ይመጣል፣ ያህዌ የሚለውን ሰምቶ ይሄዳል። የውሃ ጥም ይመጣል፣ ያህዌ የሚለውን ስም ሰምቶ ይሄዳል። Everyone ይመጣል። ማንን ነው የሚያየው? Before አንተን touch ከማድረጉ በፊት ላይ ላይ የታወጀ ስም አለ። ላይ ላይ የታወጀ ስም አለ። ላይሽ ላይ የታወጀ ስም አለ። Before glory ውስጥ ከመግባት በፊት God ስሙን ነው በላይ ላይ የሚያውጀው።
እግዚአብሔር በታላቅ ቅባት ያስነሳው የእግዚአብሔር ባሪያ ከሆነ ከሱ የተሰወረ የሰዎች ታሪክና ችግር የለም።
አሁን በዚህ ሰዓት አንተ ንግድ ባንክ account ውስጥ ያለው 20,434 ብር ነው ያለው።
እግዚአብሔር በባሪያው በኩል የግለሰብን መረጃ በመናገር ሰዎች ምን ያህል በእግዚአብሔር ዓይን ውስጥ እንዳሉ በማሳየት ሰዎች የሚጽናኑበት ታላቅ ትንቢታዊ dimension።
አንድ መስጊድ ያለው እሱንም ታልፋለህ። በመስጊዱ በቀጣይ መታጠፊያ ትታጠፋለህ። በመስጊዱ በቀጣይ መታጠፊያ ስትታጠፍ ይሄ በፊት ኳስ ሜዳ የነበር አሁን ግን ረጅም የታጠረ አጥር አየው። ልተንብይ።
አጽናኑ፣ ሕዝቤን አጽናኑ ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1። የተሰወሩ ሀብቶችን ገልጦ በመናገር ወደ ባለጠግነት መንገድ የማስገባት ትንቢት።
ሴት አልማዝ የምትባይ ሴት አየው። አልማዝ።
አቤት።
ከየት ነው የመጣሽው?
ከቤኒሻንጉል።
ከዚህ በኋላ ያንቺ በሮችን መንፈስ ቅዱስ በኃይል ይከፍታቸዋል።
አሜን።
በኃይል ይከፍታቸዋል።
አሜን።
አንድ ጥያቄ ልጠይቅሽ። ይህን ጥያቄ ስጠይቅሽ የመጀመሪያው የምትመልሽልኝ ነገር prophet አላቅም ነው የምትይኝ። ከዛ ሁለተኛ ደግሜ ስነግርሽ ግን ታውቂያለሽ።
እሺ።
Because ምን እንደምትመልሽልኝም አውቃለሁ። ቦሮ የሚባል ስም ታውቂያለሽ? አታውቂም። አንቺ የምታውቂው ልንገርሽ። አልቦሮ አልቦሮ እንደዚህ የሚባል ስም ታውቂያለሽ? አያትሽ ነው።
ሃሌሉያ ሃሌሉያ።
መደነቅ ትፈልጊያለሽ?
አዎ አዎ አዎ፣ ሃሌሉያ።
ይችላል። ያንተን ታሪክ መቀየር ይችላል።
ኢየሱስ።
ባለቤቱ የት አለ? የእሷ ባለቤት፣ ባሏ፣ ባለቤት እግዚአብሔር በሉ እስኪ።
ኢየሱስ።
እግዚአብሔር በእኔ ጉዳይ ላይ በኃይል ጣልቃ ገባ።
በእኔ ጉዳይ ላይ በኃይል ጣልቃ ገባ። ነገሬ በኃይል ተለቀቀ።
ነገሬ በኃይል ተለቀቀ።
ባለቤቷ ና ወደዚህ። መደነቅ ትፈልጋለህ? ስለ ስራ ልጸልይልህ፣ ስለ ፋይናንስ ልጸልይልህ፣ ስለምን ልጸልይልህ?
ስለ ፋይናንስ ጸልይ።
ስለ ፋይናንስ ይችላል?
ይችላል።
ና ወደዚህ። አሁን በዚህ ሰዓት አንተ ንግድ ባንክ account ውስጥ ያለው 20,434 ብር ነው ያለው።
አዎ።
ለምን እንደሆነ ልንገርህ። ከ2 ቀን በፊት 24,000 ብር ነበር።
ነበረ።
ዛሬ ስትመጣ 4,000 ብር አወጣ።
Prophesy, prophesy, prophesy.
ከዚህ በኋላ የእናንተ በሮች ሁሉ ተከፍተዋል።
አሜን።
ብሩን ስታወጣ አላየሁ፣ አብሬ አልነበርኩም።
አልነበርኩም።
Account ላይ ያለውን ገንዘብ አላየሁም። 20,434 ብር ነው ያለ።
አዎ።
ከ2 ቀን በፊት 24,000 ብር ነበረ።
ነበረ።
ወደዚህ ፕሮግራም ስትመጣ 4,000 ብር አወጣ።
አወጣው ጠዋት።
4,000 ብር።
ዛሬ ጠዋት አወጣው።
4,000 ብር ነው ያወጣው።
አዎ።
4,100 እንኳን አይደለም፣ ድፍን 4,000 ብር።
4,000 ብር።
Prophesy, prophesy.
ያንተ ፋይናንስ ተቀየረ።
I receive.
ውሰድ፣ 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 ውሰድ።
I receive.
አየው፣ አየው። አሁን አንተ አየው ስል የሚገባህ አለ። እነሱ አየው ስል ግን አይገባቸው። አየው ማን ነው?
አባቴ ነው።
Prophesy.
አየው አባትህ ነው። አየው ምንህ ነው? አባትህ ነው። አሁን ይሁን አካውንትህን አየሁት አይደለ? ቀጣይ አሁን ወደ account ሊመጣልህ የሚችለውን ብር ብነግርህ ታምናለህ?
አምናለሁ።
Because እኔ እግዚአብሔር አምላኬ ባለጸጋ ሲያረጋችሁ አይቻለሁ።
አሜን።
የእግዚአብሔር አምላኬ ሁለት ቤቶች ሲሰጣችሁ አይቻለሁ።
አሜን።
እግዚአብሔር አምላኬ እዚሽ ከተማ ላይ ቤት ሲሰጣችሁ አይቻለሁ። ውሰድ፣ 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 ውሰድ። ታደሰ የሚባል ሰው ታውቂያለሽ?
አባቴ ነው።
ታደሰ አባትሽ ነው።
አዎ።
ታደሰ አባትሽ ነው።
አዎ።
ይኸውና እመኑኝ፣ እግዚአብሔር እዚሽ ከተማ ላይ ቤት ይሰጣችኋል።
አሜን።
ያው እግዚአብሔር ምስክሬ ነው። እግዚአብሔር ሚሊዮነር ሲያደርጋችሁ አይቻለሁ። በሮቻችሁን ሁሉ አስከፍቻለሁ። አየውሽ፣ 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 አየውሽ። በህይወት ዘመኔ እንደዚህ አይነት ስም ሰምቼ አላውቅም። አየውሽ ይቻላል። Like ኪሶ፣ ኪሱ፣ ኪሶ እንደዚህ ነው ስምሽ። ነይ፣ ኪሶ ምን ማለት ነው?
እንደ ካሳ ማለት ነው። ከኔ በፊት ያለች ልጅቷ ሞተችባት። ከዛ ካሳ ነው ሰጠኝ እንደማለት ኪሶ ብላ ነው ያወጡልኝ።
ከአንቺ በፊት የነበረችው ልጅ ስትሞትባት በዛኛው ምትክ እግዚአብሔር ካሴ ስትል ነው ኪሶ ያለችሽ።
ጌታ ካሰ ነው እንደማለት ነው። አዎ።
ልተንብይ።
Prophesy, Daddy, prophesy.
ከዚህ ቤት ወጣው። ከዚህ ቤት ስወጣ ቡራዩ የሚባል ከተማ ገባው። ቡራዩ የሚባል ከተማ ስገባ ቶኩማ የሚባል ሰው አየው።
ወንድሜ ነው መጥቷል።
የት አለ ቶኩማ? ና።
Prophesy, Major, prophesy.
Prophesy.
ቡራዩ ስገባ ቶኩማ አንተን አየሁ። ቡራዩን ለቅቄ ወደ ወለጋ መስመር ሄድኩኝ። ወደ ወለጋ መስመር ሄጄ ሻምቡ የሚባል ከተማ ገባው። ሻምቡ የሚባል ከተማ ስገባ፣ ልተንብይ።
Prophesy, Major.
ሻምቡ የሚባል ከተማ ስገባ አቶ ቢቂላ ተብሎ የሚጠራ ሰው አየሁ። የእሱ አባት ነው። ሻምቡ ከተማ ነው ያለው።
Prophesy, Major One. Prophesy.
ስለ እሱ አንድ ሚስጥር ልንገርህ። ስሟ ማን ነው?
ኪሶ።
አይደለም። ሀዋ የሚባል ስም አላት።
አዎ፣ የእሷ ነው።
እ?
አዎ፣ የእሷ።
ስሟ ሀዋ ነው።
አዎ።
ሀዋም ኪሶም ስሟ ነው።
አዎ።
Major, Major, Major.
ይችላል።
ይችላል።
ከዚህ ሰዓት ጀምሮ የእናንተ በሮች ሁሉ ተከፈቱ።
I receive.
የእናንተ በሮች ሁሉ ተከፈቱ።
I receive.
የእግዚአብሔር እጅ በእናንተ ህይወት ላይ በኃይል ጣልቃ ገባ።
አሜን።
በኃይል ጣልቃ ገባ።
አሜን።
ቶኩማ፣ አንድ ነገር ልጠይቅህ። ቶኩማ ማለት ምን ማለት ነው?
አንድነት ማለት ነው።
እ?
አንድነት።
ቶላኒ ማለት እሳ? ቶላኒ፣ ቶላ ምን ማለት ነው?
አዎ፣ ፈቃዱ አዎ።
የሚባል ሰው ታውቃላችሁ? ቶላ፣ ቶላኒ እንደዚህ ተብሎ የሚጠራ ሰው ማን ነው?
አዎ። ቶላ።
አዎ።
ቶላም ቶሌራም አለ። ቶሌራ ወንድምህ ነው።
ወንድምህ ነው። ቶላ፣ አንተ ቶላ ወንድምህ ነው።
አዎ።
አንቺ ደግሞ ከቶላኒ ተጠንቀቂ። እሺ። ይችላል።
ይችላል።
የእናንተ በሮች ሁሉ ተከፈቱ።
I receive.
ሁለታችሁን፣ አንተ ከሌላ አባት ነህ፣ እሷም ከሌላ አባት ነች። አንተ ከሌላ አባት ነህ፣ እሷ ከሌላ አባት ነች። ሁለታችሁ ከሌላ አባት ናቸው። ይህን ሁለታችሁን አንድ ነገር ልንገራችሁ፣ እናታችሁ አንድ ነች። ሁለታችሁ ከተለያየ አባት ናቸው አይደል? የሚያስገርመውን ነገር ልንገራችሁ። አያታችሁ ስማቸው አንድ ነው። ዲንሶ ዳንሳ፣ ዲንሶ ዳንሳ።
ዲንሳ።
ድንሳ።
ያንተ የአያት ስም ማን ነው?
ድንሳ።
ዲንሳ ነው ያንተ አያት ስም። ያንቺስ?
ድንሳ።
ዲንሳ ነው።
Major.
Prophesy, Major One.
ነገሮቻችሁን ሁሉ አስለቅቄያለሁ። አንቺ ሶ ቢቂላ ዲንሶ ነሽ አይደለ?
አዎ።
በሌላውኛው ስምሽ ደግሞ ሀዋ መሐመድ ሐሰን ነሽ።
አዎ።
ሌላኛው ስምሽ፣ ሌላኛው መታወቂያሽ ደግሞ ሀዋ መሐመድ ሐሰን።
እውነት ነው።
ሌላኛው መታወቂያሽ ኪሶ
Prophesy, Major.
የእናንተ የ financial season መጣ። እኔ now financial በራችሁ ሲከፈት ያያል።
አሜን።
ውሰድ፣ ውሰድ፣ ውሰድ።
አሜን። የኔ ጌታ።
ውሰድ፣ ውሰድ፣ ውሰድ።
አሜን።
አንተ ጌታን ታገለግላለህ።
አሜን።
አንተ አገልጋይ ነህ። አንቺም ውስጥ የአገልግሎት ቅባት ያለው ግን አንቺ በጌታ ነገር በጣም ማደግ አለብሽ።
አዎ።
መንፈሳዊ ነገር ላይ በደንብ focus ማድረግ አለብሽ።
ትምህርት ጀምራለሁ።
አዎ፣ ከዚህ ሰዓት ጀምሮ በሮችሽ ሁሉ ተከፈቱ።
አሜን።
ነገሮችሽ በሏት እስኪ ተለቀቁ።
አሜን። አሜን።
የእግዚአብሔር እጅ በሏት እስኪ ጣልቃ ገባልሽ።
አሜን። አሜን።
ሰዎች ብዙ አይነት ጥያቄ መጥተው ጠይቀውኛል። Prophet አቤት፣ ሁለት እጥፍ ቅባት እፈልጋለሁ። Prophet አቤት፣ ሰባት እጥፍ ቅባት እፈልጋለሁ። Prophet አቤት፣ አንተ ላይ ያለው መንፈስ እንዲሰራብኝ እፈልጋለሁ። Prophet አቤት። ሚሊየን ሰው እንደዚህ አይነት ጥያቄ ጠይቆኝ ያውቃል። አንድም ሰው ግን ከመንፈስ ቅዱስ ጋር የጠለቀ ህብረት እንዳረግ የእግዚአብሔር ጸጋ እንዲረዳኝ ጸልይልኝ ብሎኝ ያውቃል። ሁሉም የሆነ የሚጠይቀው ነገር አለ። Sometimes ቅባት ብለው እንኳን የሚጠይቁ ሰዎችን ስታዩ አብዛኞቹ ውሏቸው pool ቤት እኮ ነው። ከዛ መጥተው ነው እኮ anointing የሚሉ። ማለት አሁን አንተ life ላይ የተገለጠው ያለውን anointing የሆነ ሰፈር ገዝተህ ያመጣኸው አይደለም፣ የ encounter ውጤት ነው። በደንብ ስሙ። ሰዎች የኤልያስ ቅባት ምናምን ብለው ሲያወሩ ኤልያስ ላይ የተገለጠውን miracle ብቻ ነው እናንተ የምታስቡት። ሰውየው እኮ ከተማ የሚባል ነገር ጠርቶ ተራራ ላይ ከእግዚአብሔር ጋር encounter የሚያደርግ ሰው ነው። ገበያ መሃል የማይገኝ ሰው ነው። ማለት መብራት የሌለበት ስፍራ ላይ አውሬ ምንም ነገር ሳይፈራ ሪፓሲያክላ ሃርዶስ እያለ የሚውል ሰው ነው። እንደዚህ አይነት anointing ን የተሸከመ ሰው ከሆነ ሰፈር መጥተህ መቀበል የምታስብ ከሆነ ሞኝ ነህ። ዛሬ በጌታ በኢየሱስ ስም ኃይል ጸልያለሁ። ከመንፈስ ቅዱስ ጋር የጠለቀ ህብረቱና ፍቅር ውስጥ እንድትገቡ ጸልያለሁ። በኢየሱስ ስም ኃይል ጸልያለሁ። እሄዳለሁ አላቸው። እኔ ምን እላለሁ? እሄዳለሁ። ስሄድ ግን አለ 3 ዓመት ተኩል ሙሉ እናንተ ጋር አውርቻለሁ፣ ስትበሉ በልቻለሁ፣ ስትጠጡ ጠጥቻለሁ፣ ተራራ ይዤ ስወጣ ይዣችሁ ወጥቻለሁ፣ ብዙ ነገር አድርገናል አለ። ከኔ የሚበልጥ ግን አለ አላቸው። ከኔ በላይ የሚወደድና የሚፈቀር አለ። እሱ ቢመጣ ይሻላችኋል። እሱን ስለማታውቁት ነው አንተ ትሻለናለህ የምትሉኝ፣ እሱን ስለማታውቁት ነው። አትሂድብን የምትሉኝ እሱን ስለማታውቁት ነው። የሚበልጥ friend የሆነው so ኢየሱስ ይህን ያህል ተማምኖት ላንተ family ይሁንህ ብሎ አሳልፎ ከሰጠ መጠበቅ ያለብህ እኮ አንተ ነህ። ከእሱ ጋር ያለውን familiar ነገር መጠበቅ ያለብህ አንተ ነህ። Because Holy Spirit ን አሳልፎ የሰጠ እኔ እሄዳለሁ፣ እኔ ብሄድ ይሻላችኋል፣ ስለማታውቁት አትሂድ እያላችሁ ነው። እና ከምንም ነገር በላይ ልትጋደሉለት የሚገባ ትልቁ ነገር ምንድነው ብትሉኝ ከእሱ ጋር ያላችሁን fellowship ነው። በደንብ ስሙ። ጥያቄ አትጠይቁ አላልኩም። ነገር ግን ማልጠይቅበት አንድ ምክንያት አለኝ። በጥያቄዎች ነፍሴ እንድደክም አልፈልግም። ይሄ ነገር ቀረብኝ ብዬ ከእሱ ጋር የሆነ ነገር ማጉደል አልፈልግም። ባል ለማግባት 3 እና 4 ዓመት 5 ዓመት ሙሉ ጸልየው እኮ ጌታ ባል ሰጥሻለሁ ብሎ still ድረስ አልሰጠኝም ብለው ጸሎት ያቋረጡ ሰዎች አሉ። ጥያቄያቸውን ያስቆማቸው። Because በጥያቄ ነው relationship ኡን የጀመሩት። ጥያቄው ሲመልስ የበለጠ ይጸልያሉ። ጥያቄ ያልተመለሰ ሰዓት down የሆነ life አላቸው። ከእሱ ጋር ባላችሁ fellowship ጥያቄዎቻችሁ መሀል እንዲገቡ አትፍቀዱ። I know ደግሞ መን like በጣም የምትወዷት እናት ልትኖራችሁ እንደምችል አምናለሁ። በጣም የምትወዱት አባት ሊኖራችሁ እንደሚችል አምናለሁ። በጣም ልትወዱት የምትችሉ አንድ እህት ወይም አንድ ወንድም ሊኖራችሁ እንደሚችል አምናለሁ። ይሄን ሁሉ ማሟላት የሚችል ግን አንድ person አውቃለሁ። እሱ ደግሞ መንፈስ ቅዱስ ነው። ይሄን ሁሉ ነገር በአንድ like ኢየሱስ፣ በደንብ ስሙ። ኢየሱስ አባት ይመጣል አላላቸው። አባት እልክላችኋለሁ ቢላቸው ደስ ይል ነበር። Family እልክላችኋለሁ ነው ያለው። Family ማለት አባትም ሊሆን ይችላል፣ እናትም ሊሆን ይችላል፣ ወንድም ሊሆን ይችላል። ሁሉንም ያሟላ አንድ person አውቃለሁ። ሁሉንም ያሟላ አንድ person አውቃለሁ። ሚስጥረኛ የሚሆን person ከፈለክ ጓደኛ የሚሆን አንድ person አውቃለሁ። የሚራራልህ አንድ ሰው ከፈለክ ወንድም የሚሆን አንድ person አውቃለሁ። አባት ከፈለክ አባት መሆን የሚችል አንድ person አውቃለሁ። እንደ እናት የሚያዝንልህ አንድ person ከፈለክ አንድ person አውቃለሁ። እሱ ደግሞ መንፈስ ቅዱስ ይባላል። አብርሃም እኮ ከፊቴ ምንም ነገር አትሰውር ብሎ የሚጸልይ ሰው አይደለም። በቃ ግን አንድ ነገር ነው፣ አብርሃም ወዳጅ ነው። ምንም ነገር አልሰውርም ያለው Holy Spirit ነው። ከዛ በአንዲት ከተማ ጉዳይ የሚነጋገረው Holy Spirit ከአብርሃም ጋር ነው።
Major Prophet ሚራክል ተካ እግዚአብሔር በኃይልና በሙላት እየሰራበት ያለ፣ በምድራችን ላይ በታላቅ ክብር ያስነሳው አነጋጋሪ የሆነ ኃይል የሚገለጥበት የእግዚአብሔር ባሪያ ነው። የእግዚአብሔር ሰው ነቢይ ሚራክል ተካ ባልተለመደ መልኩ የእግዚአብሔርን ድምፅ መስማት፣ የኢየሱስን ቻይነት የሚገልጥ ትልቅ ባሪያ ነው። ይህ ታላቅ ነቢይ የእግዚአብሔር አፍ ነው።
ልተንብይ።
Prophesy.
የእናንተ financial በሮች ሲከፋፈቱ ያለ ዮሐንስ አንተን አየው። ከዚህ ቤት ወጣው፣ ጎሬ የሚባል ከተማ ገባው። 01 ቀበሌን አለፍኩኝ፣ 02 ቀበሌን አለፍኩኝ፣ 03 ቀበሌን አለፍኩኝ፣ 04 የሚባል ቀበሌ ላይ ቆምኩኝ።
እኔ የምኖርበት።
04 ቀበሌ ነው።
Major, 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 major.
04 የሚባል ቀበሌ ላይ እንደደረስኩ አንድ ቤት አየው። ይሄ በሩ ላይ የእንጨት ርብራብ ያለው ቤት አየው። ይሄ ዲሽ መተላለፊያ ያለው የእንጨት ርብራብ ያለው ቤት አየው። እሱም ቤት አለፍኩኝና ገባው። አንዲት ሴት አየው። ስሟ አስናቀች ይባላል። ባለቤት ነች።
Prophesy, major. Go deep, Daddy.
ስሟ አስናቀች ወልደ ማርያም።
አዎ፣ ባለቤት።
አስናቀች ወልደ ማርያም ነው።
Go deep, Daddy. Go deep.
ያንተ financial ነበር ተይዞብሃል፣ ብር ተይዞብሃል፣ ገንዘብ ተይዞብሃል። ነገሮች ሁሉ collapse እያደረጉ ነው። 04 ሰፈር አስናቀች ወልደ ማርያም ባለቤት ነች። አንተ ዮሐንስ ነህ። Financial ነገርህ በሙሉ ዝግትግት ብሎብሃል፣ ግን አንተ ሚሊዮነር ነህ።
አሜን።
ለአንተ የሆነልህ ስማኝ፣ 11437 የሚል ቁጥር አየሁ።
አቤት።
አዎ እነግርሃለሁ፣ because ያየሁት እኔ ነኝ። አሁን ደግሞ አንተ ስታያለህ 11437፣ እሱኛውን በዚህ side ያለው፣ በሌላኛው side ደግሞ ቤት ያለ፣ ቤትና መኪና ስትገዛ አየሁ። የመኪናውን ታርጋ እያየው ነው። 11437። እሱ ካልገዛው አንተ ነው የምትገዛው።
Receive, I receive, I receive. Amen, amen.
እንድታምነኝ አንድ ነገር ልንገርህ። የአያትህ ስም ሶስት ፊደል ነው። የመጨረሻው ፊደሉ ዴቲ እንደዚህ እንደዚህ ነው።
Prophesy, major. Reveal it, Daddy.
አሁን የነገርኩት መኪናውን እንደሚገዛ እንዲያምነኝ ነው። ድጋሚ እንድታምነኝ አንድ ነገር ልንገርህ።
አምናለሁ። አምኜ ነው የመጣሁት።
አዎ።
ያለኝ መኪና ሲያስቸግረኝ ሽጬ ሌላ መኪና ልገዛ ነው።
አሁን ሌላ መኪና ልገዛ ነው።
እሑድ የመጣሁት ፕሮግራሙ ካልተካፈልኩኝ አልገዛም ብዬ ነው እስካሁን የቆየው።
114 3 ስላመንከኝ ሌላ ምልክት ልነግርህ ነበር፣ ትቼዋለሁ። ግን እነሱ እንዲያምኑኝ ልንገራቸው። ክፍሌ የሚባል ሰው ታውቃለህ?
Prophesy, Daddy. Prophesy, prophesy.
ተመስገን ተብሎ የሚጠራ ሰው አየሁ። ተመስገን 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 ተብሎ የሚጠራ ሰው አየሁ። ተመስገን ተወልደ፣ ተመስገን ተወልደ ናውጣ።
Prophesy, Major One. Prophesy, Major Prophet.
ከዚህ ቤት ወጣው። ነቀምት የሚባል ከተማ ገባው። ቀበሌ 01ን አለፍኩኝ፣ 02ን አለፍኩኝ፣ 03ን አለፍኩኝ፣ 04ን አለፍኩኝ፣ 05ን አለፍኩኝ፣ 06ን አለፍኩኝ፣ 07 ላይ ቆምኩኝ።
ትክክል።
ቀበሌ 07 ነው የምትኖረው።
Prophesy, Major One. Major Prophet, prophesy.
ኤባ ኤባን ኤባ ኤበን የሚባል ሰው ታውቃለህ?
ኤባ አውቃለሁ።
ማን ነው?
ጎረቤቴ ነው።
ኤባ ነው ስሙ?
አዎ።
ማን ነው ስሙ?
ኤባ።
ምንህ ነው?
ጎረቤቴ ነው።
ከዚህ ቤት ወጣው። ነቀምት ከተማ ገባው። ቀበሌ 07 ገባው። አንድ ሰው አየው። MONIT ሞኒት ሞኒት። አዎ ልጅ ነች።
Prophesy, Major One. Prophesy, Major Prophet.
ሞኒት ልጅ ነች። ጓይ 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 ጓይ።
የእናቴ ስም ነው።
ጓይ ጓይ ነው ስሟ። ጓይ ነው ስሟ።
Prophesy, Major Prophet. Prophesy.
እሷን ትግራይ ክልል አያታለሁ። የአያቷ ስም አረጋይ ነው። አረጋይ አረጋይ አረጋይ። ማን ነው?
ጓይ በላይ አረጋይ።
ጓይ ማን?
በላይ አረጋይ የአያቷ ስም።
የአያቷ ስም አረጋይ ነው። ጓይ እናትህ ነች።
ባለቤትህን አየኋት። ባለቤትህን ሳያት ስሟ አሚዳ ነው። አሚዳ፣ አሚዳ ስሟ ማን ነው? አሚዳ ያዴታ።
Yes, Major Prophet, prophesy, Major One. Prophesy.
ከዚህ ሰዓት ጀምሮ በኢየሱስ ስም እጸልያለሁ። ወደ እናንተ ህይወት የሚወረወር የትኛውም ፍላጻ በሙሉ ከዚህ ሰዓት ጀምሮ ተሰበረ። ፈይሳና እዚህ እኔም በጣም እወድሃለሁ። እሺ፣ እጅግ በጣም እወድሃለሁ። አሁን ለሁለታችሁ ልጸልይላችሁ። አንተን አየሁ፣ እሷን አየሁ። ከ2 ወር በፊት እነሱ ቤት ችግር አየሁ። ከ2 ወር በፊት ደግሞ አንተ ጋር ችግር አየሁ። አንድ ክፉ የሆነ እናንተ ቢሮ ውስጥ ያለ ሰው ያለው ይሄ አንተ ላይ አመፅ ሲያስነሳብህ የሆነ የሆነ ነገር ለማስነሳት ሲሯሯጥ አየሁት። ከ2 ወር በፊት የሐሰት ክስ ተቀነባበረና ይሄ ጉቦ ገንዘብ ታውቃለህ ተቀብሏል አሉ አይደለ? ጉቦ ተቀብሏል ተብለህ ከስልጣን አወረዱ። ከስልጣን አውርደዋል። ከ2 ወር በፊት የሐሰት ክስ መሰረቱብህ። የሐሰት ክሱ ደግሞ ምን ጋር የተገናኘ ነው? ጉቦ ጋር የተገናኘ ነው። Because ያንተን ወንበር ይፈልጓታል። ያንተን ወንበር ይፈልጓታል። Because ያንተ ወንበር ገንዘብ የሚገኝባት ወንበር ነች። አዎ።
Prophesy, Daddy. Prophesy.
ያንተ ወንበር ገንዘብ የሚገኝባት ወንበር ነች። በዛች ምክንያት በጣም ነው የምትፈለገው። ከዚህ ቤት ወጣው፣ ወሊሶ የሚባል ከተማ ውስጥ ገባው። ወሊሶ የሚባል ከተማ ውስጥ ስገባ አንድ የአስፓልት መንገድ አየሁ። ያንን የአስፓልት መንገድ እያየሁ በዛ የአስፓልት መንገድ ሲሄድ ሙሉ ወንጌል ቤተክርስቲያን አየሁ። ልተንብይ?
Prophesy, Major. Prophesy.
ሙሉ ወንጌል ወደ አንተ ቤት እየሄድኩ ነው። እሺ፣ ሙሉ ወንጌል ቤተክርስቲያኑን አለፍኩት። ሙሉ ወንጌል ቤተክርስቲያኑን ስታልፈው ይሄ የህፃናት ማቆያ የህፃናት እንትን እንደ ትምህርት ቤት አለ። አሁንም እሱን ታልፋለህ። አሁንም እሱን ስታልፍ አንድ መስጊድ ያለው እሱንም ታልፋለህ። በመስጊዱ በቀጣይ መታጠፊያ ትታጠፋለህ። በመስጊዱ በቀጣይ መታጠፊያ ስትታጠፍ ይሄ በፊት ኳስ ሜዳ የነበረ አሁን ግን ረጅም የታጠረ አጥር አየው። ልተንብይ?
Major, Major. Prophesy. Prophesy, Daddy.
ሃሌሉያ። እውነት ነው።
በፊት መስጊድ እንዳለፍኩት በፊት ኳስ መጫወቻ የነበረ አሁን ግን ሊሸጥ ተብሎ ቀበሌውና ክፍለ ከተማው ያጠረው ረጅም አጥር አየው። አሁንም እሱን አለፍኩ። አሁንም እሱን ልክ እንዳለፍከው አንዲት ትንሽዬ ሱቅ አለች። ሱቅ ጫፉ ላይ በእሷ ሱቅ ትታጠፋለህ። በእሷ ሱቅ እንደታጠፍክ
Prophesy, Daddy. Prophesy.
ሃሌሉያ። እውነት ነው። ቀጥታ ቤት የገባ
አዎ፣ በእሷ ሱቅ ትታጠፋለህ። በእሷ ሱቅ እንደታጠፍክ የመጀመሪያ ቅያስ ላይ ሙስሊም የሆኑ ሰዎች ያለው እነ መሐመድን አያቸው። ሰላምታ ለነሱ ሰጥተህ ታልፋለህ። ሁለተኛውንም አለፍኩት፣ ሶስተኛውንም አለፍኩት፣ አራተኛውንም አለፍኩት። በአራተኛውና በአምስተኛው ቤት መሃል በቀጣይ ባለው ትንሽዬ ክፍተት አየሁ። አንተ አምስተኛው ቤት ላይ ትገባለህ። አምስተኛው ቤት በር ከፍተህ ስትገባ ልተንብይ?
Prophesy, Major.
ዛሬ በኢየሱስ ስም እጸልያለሁ። የተያዙ የትኛውም የእናንተ ነገሮች በሙሉ አሁን እንዲለቀቁ ጸልያለሁ። አሁን እንዲለቀቁ ጸልያለሁ። አሁን እንዲለቀቁ ጸልያለሁ። የተያዙ ጤንነቶች፣ የተያዙ ትዳሮች፣ የተያዙ ስራዎች፣ የትኞቹም ነገሮች በሙሉ አሁን በኢየሱስ ስም ኃይል እንዲለቀቁ ጸልያለሁ።
አሜን።
እስኪ ተለቀቀ በሉ። እስኪ ተለቀቀ በሉ።
ተለቀቀ።
ተለቀቀ በሉ።
ተለቀቀ።
አሁንም ያንን ቤት ገባው። ያንን ቤት ስገባ ሴትዮ የያዘችው book አየኸው? Color አየኸው አይደለ? The moment እሱ ጋር ስደርስ የበፊት color ኡ ይሄ ነበረ። የቤታችሁ የቆርቆሮ color ይሄ ነበረ። አሁን ተቀይሮ አረንጓዴው ይሄኛው color እየፈረሰ ነጫጭ ሆኗል። ይሄ የ silver ነጭ የሚመስል silver አለ አይደለ? እሱ ሆኗል። አሁን እሱን ቤት ከፍተህ ትገባለህ። እሱን ቤት ከፍተህ ስትገባ
Do it, Major. Prophesy. Prophesy.
The moment እሱን ቤት ከፍተህ ስትገባ የመጀመሪያው በር ላይ የምታገኘው ጎማ፣ የመኪና ጎማ ታውቃለህ? ሴቶች ልብስ የሚያጥቡበት ጎማ አለ። የመጀመሪያውን ከፍተህ ስትገባ ጎማ ያለው ሴቶች ልብስ የሚያጥቡበት ይሄ ባልዲ የሆነ ነገር ዘርግተው ልብስ የሚያጥቡበት ጎማ ነው። ከበሩ ፊት ለፊት 1717 የሚል ቁጥር የተጻፈበት ቤት ገባህ። አንተ ቤት ውስጥ ትገባለህ። ቤት ውስጥ የመጀመሪያ ስትገባ የቤትህ በር እንደተከፈተ መጀመሪያ እቺ የእንጨት ቁም ሳጥን ታውቃለህ? እሷ አለች፣ ትንሽዬ ነች። ትንሽዬ የእንጨት ቁም ሳጥን አለች። አንድ፣ ሁለት፣ ሶስት፣ አራት፣ አራት ስማኝ፣ አራት መሳቢያ ያላት የእንጨት ቁም ሳጥን ያለው አንድ፣ ሁለት፣ ሶስት፣ አራት መሳቢያ።
ኢየሱስ።
የመጀመሪያውን ከላይ ስከፍት አየው። የመጀመሪያው መሳቢያ ላይ ይገባሃል።
Prophesy, Daddy. Prophesy.
ግን አንተ ምን እንደማይል ልንገርህ። አንተን እየተዋጋህ ያለው የአባትህ መንፈስ ነው እና የአባትህ ስም ነው።
ይኸው ጽፌ መጥቻለሁ። የቤተሰብ ቅርስ አለ። ይሄ እንዲሰበር
አንተን እየተዋጋ ያለው የአባትህ ስምና የአባትህ መንፈስ ነው። Because መስሪያ ቤት ውስጥ እናንተ ጋር ስገባ ጆን ጆኒ ተብሎ የሚጠራ አንድ ሰው አየሁ። ጆን ጆኒ ተብሎ የሚጠራ ሰው አየሁ። ምንድን ነው እሱ?
ከኛ ጋር
ከአንተ ጋር ነው የሚሰራው ዮሐንስ። እነሱ አቀነባበሩብህ አይደለ?
አዎ፣ አሉበት መዓት ነው። በሰልፍ።
ያን አንተን የሚዋጋ አንድ 500 ካሬ ላይ ያረፈ እንደ ሆቴል እንደ ምግብ ቤት አየሁ። ከዛ ቤት ጋር በተገናኘ ጉቦ የሆነ ነገር ብለው ብዙ ክስ ጨማምረውበት አስወጡ። እኔ ደግሞ እግዚአብሔር ከወጣህበት ስራ በተሻለ ክብርና ሹመት
ሃሌሉያ አሜን።
ያንተ በር ሲከፈት አይቻለሁ። ያንተ በር ሲከፈት አይቻለሁ።
አሜን።
ለምን እንደሆነ ልንገርህ። ካንተ አንድ ከፍ ያለ ስልጣን የነበረው ሰው አየሁ። እሱ በጉቦ ምክንያት እስር ቤት ነው ታስሯል። በጉቦ ምክንያት ክስ ተመስርቶበት እስር ቤት ገብቶ የወጣ አንድ ሰው አየሁ። ከአንተ በ position የሚበልጡ ማለት ነው። አንተ የእነሱን ስፍራ ስትይዝ አያለሁ።
አሜን አሜን ሃሌሉያ አሜን።
አንተ የእነሱን ስፍራ ስትይዝ አያለሁ።
አሜን።
አንተ የእነሱን ስፍራ ስትይዝ አያለሁ።
አሜን።
ገሜ ብልህ የምታስታውሰው ነገር አለ? ገሜ ገመችስ እንደዚህ ተብሎ የሚጠራ ሰው ታውቃለህ? እሱን ስራ ነው አሁን ያጣኸው። ስማኝ፣ አሁን ከዚህ ስትወጣ ማድረግ ያለብን ነገር ልንገርህ። በትልቁ የተጻፈ አበራ የሚል ጽሑፍ አየሁ። አሁን ከዚህ ትወጣለህ አይደለ? ከአቶ አበራ ልጅ ተጠንቀቅ። እናንተ መስሪያ ቤት ውስጥ እናንተ ያላችሁበት ስፍራ አበራ የሚል ስም ካለው አንድ ሰው ተጠንቀቅ። ታረቀኝ የሚባል ሰው አየሁ። ታረቀኝ እኔ ያየሁት ታረቀኝ የአባቱ ስም አበራ የሆነ ታረቀኝ ነው። ቀላል ጥያቄ ልጠይቅህ፣ ትንቢት አልጀመርኩም። ታመነች የምትባል ሴት ታውቃለህ?
እናቴ ናት።
ተንብይ።
Prophesy, Daddy. Do it, Major.
አየሁ። ተረፈ ተብሎ የሚጠራ ሰው አየሁ።
የአክስቴ ልጅ ነው።
ተረፈ።
የአክስቴ ልጅ ነው።
ታመነች ምንህ ነች?
እናቴ ናት።
ሚልኪያስ ተብሎ የሚጠራ ሰው አየሁ።
መንታ ወንድሜ ነው።
ማሙሽ የሚባል ሰው አየሁ።
ታላቅ ወንድሜ ነው።
አቡሽ የሚባል ሰው አየሁ።
ታናሽ ወንድሜ ነው።
Prophesy, Major One, Major Prophet, prophesy, prophesy.
ያንተ በሮች ሁሉ ተከፈቱ።
አሜን።
ሁለት ሰዎች አየሁ። በረከት የሚባል ሰው አየሁ።
ወንድሜ ነው።
ብሩክ የሚባል ሰው አየሁ።
ወንድሜ ነው።
ሁለት። በረከትና ብሩክ።
Sharp shooter, prophesy, Major One, Major Prophet.
በድሉ የሚባል ሰው አየሁ።
እሱም ወንድሜ ነው።
በድሉ።
በድሉ ወንድሜ።
ማሙሽ ምንህ ነው?
ወንድሜ ነው። ታላቅ ወንድሜ።
አቡሽሳ?
ታናሽ ወንድሜ ነው።
ማሙሽ ታላቅ፣ አቡሽ ታናሽ።
ታላቅ፣ መጨረሻችን ቤት ውስጥ።
እየተነበይኩ አይደለም። ቀጣይ አንተ እንደዚህ ነው የምተነበየው።
I receive.
ቀጣይ አንተ አይኖች እንደዚህ ነው የሚከፈቱት።
አሜን።
አየሁ። አንተን እያየሁ የኔን መንፈሳዊ ልጅ እዛ ጥግ ጋር ያለውን አየሁት። ስምህን ንገረው መሌ።
መለሰ።
የሚባል ሰው ታውቃለህ?
ወንድሜ ነው። የአባቴ ልጅ ማለት ነው። በእናት እንለያያለን።
ወንድምህ ነው።
አዎ።
ይችላል።
ይችላል።
የሁለታችሁ financial በር ተከፈተ።
አሜን።
እግዚአብሔር ነገራችሁን ሁሉ አስለቀቀው።
አሜን።
በምንም አይነት መንገድ እንዳትያዙ ጸልያለሁ።
አሜን።
በሮቻችሁን ከዚህ ሰዓት ጀምሮ አስከፈትኩ። ያውና ስማኝ፣ የእናንተን ቤት ስሞች ልጥራ ብል በ A ጀምራለሁ፣ በ Z ጨርሳለሁ። በድሉ የሚባል ሰው ታውቃለህ?
በድሉ።
አዎ።
ወንድሜ ነው።
በ A ጀምራለሁ፣ በምን ጨርሳለሁ?
በ Z።
አንድ ስሟ በ Z የሚጀምር ሴት አየሁ።
ዝናሽ።
አንድ ደግሞ ወንድ ደግሞ አለ ሌላ በ Z፣ ዘርፉ ዘረፈ እንደዚህ ተብሎ የሚጠራ ሰው ያለው። ይኸውና ስማኝ፣ now ለመቀበል ready ከሆንክ ማለት ነው፣ 220 ካሬ ሜትር መሬት በእጅ ሲገባኝ።
አሜን።
አልሰማኝም፣ አልሰማኝም።
አሜን።
ላንተ ይሁንልህ፣ ላንተ ይሁንልህ።
አሜን አሜን።
አሜን።
ያው እግዚአብሔር ምስክሬ ነው። 220 ካሬ ሜትር መሬት በእጅ ሲገባየው።
አሜን።
በእጅ ሲገባየው።
አሜን።
በእጅ ሲገባየው።
አሜን።
ወሰድኩኝ።
አላሙራ ተብሎ የሚጠራ ስፍራ ላይ ሲገባየው። አላሙራ ተብሎ የሚጠራ ስፍራ ላይ።
ስራ ቦታ እዛ ነው።
እኮ እየነገርኩህ ነው። 220 ካሬ።
ወሰድኩኝ በኢየሱስ ስም።
220 ካሬ በእጅ ሲገባ ያለ።
አሜን።
ጌታ እንደዚህ ይለኛል፣ ታገለግለኛለህ ይልሃል።
አሜን።
ከዚህ ሰዓት ጀምሮ በሮች ሁሉ ተከፈቱ።
አሜን።
ተከፈቱ በሉስ።
ተከፈቱ። አሜን።
እግዚአብሔር በሉስ።
እግዚአብሔር በሮች።
በሮችህን ከፈታቸው። የተቀቡ ሰዎች በሙሉ እኩል አይደሉም። Anointed የሆኑ ሰዎች በሙሉ እኩል አይደሉም። አንዳንድ ሰዎች 10,000 ሰው የማይሸከመውን ነገር ነው የተሸከሙት። አንዳንዶች ትውልድ የማይሸከመውን ነገር የተሸከሙት። ትውልድ የማይሸከመውን ነገር የተሸከሙት። The moment ላካፍልህ ያሉ ሰዓት መካፈል አይደለም የሚገርመኝ፣ destroy ነው የምትሆኑ፣ ትጠፋለህ። አሹ ሸክሜን ላካፍልህ ብሎት 50 ኪሎን እሱ ላይ ቢጭንበት የያዘውን ነገር ነው ያካፍለው አይደለ? ከጥቂት ደቂቃ በኋላ ግን እሱን አታገኙ። ምናልባት ሆስፒታል ነው የምታገኘው ወይ ስራ ተኝቶ ነው የምታገኘው። ልክ ነኝ አይደለ? ለዛ ነው አንዳንድ ትውልድ የማይሸከመውን anointing የተሸከሙ ሰዎች the moment አካፍለን ካልካቸው በኋላ ነው አንተ የምትጠፋው። Because the moment ያካፈሉ ሰዓት ቅባቱ ራሱ destroy ያደርግሃል። Touch ያደረጋቸው ሰዓት ብልጭታው prophesy እንዲያደርጉ አደረጋቸው፣ እንዲተነብዩ አደረገ።
ከዛ በኋላስ ትውልድ መምራት ይችላሉ የሚባሉ ሰዎች 70ዎችን ምረጥልኛል። 70 መረጠ። ጥሩ የ prayer life አላቸው፣ ጥሩ ነገር አላቸው። እነዚሁ ሰዎች ሊሸከሙት አልቻለም። ህዝቡ ጋር ስትመጣ ደግሞ አስብ። ህዝቡ ጋር ስትመጣ ፊትህን ማየት አልቻለም ተብሎ መጋረጃ ነው የሚደረገው። ምድር ላይ ዊሊያም ብራንሃም የሚባል አንድ ሰው ነበር። ዊሊያም ብራንሃም አንድ ጊዜ ኒውዮርክ ታይምስ ጋዜጣ አንድ በጣም የሚያስቅ፣ ሰዎች ሲያዩት የሚያስቅ፣ መንፈሳዊ የሆኑ ሰዎች ግን ሲያዩት knowledge ን የሚያካፍል አንድ picture ጋዜጣው ላይ ወጣ። ጋዜጣው ላይ ወጣ። ጋዜጣው ላይ የወጣው picture ምን እንደሆነ ልንገራችሁ። ዊሊያም ብራንሃም አንድ ከተማ ውስጥ መግባቱ የሚታወቀው ጨለማ የነበረ ስፍራ እሱ እዛ ከተማ ሲገባ ብርሃን ይሆናል። ተከትሎት የሚገባ ብርሃን አለ። ሰውየው አንድ ከተማ መግባቱ የሚታወቀው ከ10 ኪሎ ሜትር ርቀት ላይ ያሉ አጎራባች ከተሞች ላይ ያሉ አጋንንቶች ብራንሃም መጣ እያሉ ይጮሃሉ። ብራንሃም መጣ እያሉ ነው የሚጮሁት። እዛች ከተማ ላይ እኮ ብዙ የእግዚአብሔር ሰዎች አሉ። ብራንሃም 10 ኪሎ ሜትር ርቀት ላይ ነው ያለ። ከኔ ጋር ናችሁ? እና ኒውዮርክ ታይምስ ጋዜጣ ላይ የወጣው ምን መሰላችሁ? ብራንሃም በአንድ ይሄ በፊት like ልጅ እያላችሁ መሀል ላይ ድንጋይ አድርጋችሁ እንትን የምትጫወቱበት እንጨት አለ አይደለ? ኪሎ የመዘነው ወደ ታች ያደርጋል ያኛው። ብራንሃምን በአንደኛው side ላይ ያስቀምጦታል። ትልልቅ በጊዜ የሚባሉ የእግዚአብሔር ሰዎችን 10 ቆጥሮ ኒውዮርክ ታይምስ ጋዜጣ በአንደኛው ስፍራ ላይ ያስቀምጧቸዋል። እነሱ 10 ሆነው የተቀመጡት፣ ብራንሃም በዚህ በኩል የተቀመጠው እና ጋዜጣውን የሚጽፈው ሰውዬ ክርስቲያን አይደለም። 10ሩ ሰዎች የተሸከሙትን ነገር ይሄ ሰውዬ ብቻውን ተሸክሟል አለ። 10ሩ ሰዎች በደንብ ስሙ፣ crusade ሲያደርጉ 10,000፣ 5,000፣ 20,000 ሰው የሚሰበሰብላቸው ሰዎች ናቸው። 10ሩ ሰው ከተሸከሙት በላይ ይሄ ሰውዬ ጋር ያለው ሸክም ይበልጣል አላቸው። አንዳንድ ሰዎች 70 ሰው የማይሸከመውን ቅባት ተሸክመዋል። 600,000 ህዝብ መሸከም ያለበትን anointing carry አድርገዋል። መንፈሳዊ አባቴ Prophet ኤንጀል ሙሉ አፍሪካ ውስጥ ያሉ prophet ኦች በሙሉ በአንድ ሚዛን ላይ ብታስቀምጣቸው እሱ ብቻውን ይመዝናቸዋል። ይህን ስልህ ይመዝናቸዋል። አንድ ጊዜ እሱን ለማግኘት አንድ ሙስሊም ሀገር ሄድኩኝ። አገርየው የሙስሊም ሀገር ነው። በንጉስ ስርዓት የሚተዳደር አገር ነው አገሩ። በሕያው እግዚአብሔር ፊት ነው የምነግራችሁ። The moment እሱን ላገኘው ሄድኩኝ። የንጉሱ family ዎች በሙሉ ሙስሊሞች ናቸው። "Papa, this is my seed" ብዬ ሰጠሁት። አንድ ደቂቃ ነው pray ያደረገልኝ። ከዛ pray ካደረገልኝ በኋላ ከ2ና ከ3 ደቂቃ በኋላ ስልኬ ጮኸ። ሲጮህ አንድ ማቀው ኤርትራዊ ፓስተር አለ። "Prophet ሚራክል፣ አቤት፣ በጣም እፈልግሃለሁ፣ ቶሎ ብለህ ና" አለኝ። ስገባ እሱ ነበር የተቀበለኝ። የት ልምጣ ስለው room ና አለኝ። መጣ። ከዛ ሆቴል ገባው። በአንድ ደቂቃ ልዩነት የተፈጠረው ነው ነገር። ሆቴል ከገባው በኋላ "Prophet" አለኝ። አቤት። አሁን የማትጠብቃቸው መኪኖች ስለሚመጡ እንዳትደነግጥ አለኝ። ለምንድነው የምደነግጠው ስል እንዴት ስልኬን እንዳገኙት፣ እንዴት እዚህ ከተማ እንደገባህ አላቅም፣ የንጉሱ ቤተሰቦች እየፈለጉ ነው አለኝ። በደንብ ስሙኝ። አረብኛ አልችልም፣ ማወራው አማርኛ ነው። በምንም አይነት መንገድ እነሱ ጋር የምገናኝበት መንገድ የለም። Within አንድ ደቂቃ ልዩነት ነው። እጁን ጫነ፣ አንድ ደቂቃ ልዩነት። ከዛ ደወልኩና ነገርኩት። ሰን ምናምን ምናምን ብሎ ስቆ ስልኩን ዘጋው። ስልኩን ከዘጋው በኋላ ፓስተር አሮን እስኪመጡ ድረስ አንድ ታሪክ ልንገር አለኝ። እዚህ ሀገር መኖር ከጀመርኩ አስራ ምናምን ዓመቴ ነው። አንድም ቀን ይሄ እድል ተከፍቶልኛል። ይሄ እድል ያገኘው አለኝ ከ21 ዓመት በፊት ፓስተር ቤኒ ሂን ነው አለኝ። ከ21 ዓመት በፊት ፓስተር ቤኒ ነው። በደንብ ስሙኝ። አንዳንድ ሰዎች የተሸከሙት ቅባት አንተ life ላይ ሲመጣና አንተ life ላይ apply ሲደረግ የሚከፍትልህ በር፣ የሚከፍትልህ በር።
Oh yes, Daddy.
ከዛ በጌታ ፊት ነው የምነግራችሁ። ገባው። የንጉሱ ቤተሰቦች በሙሉ አሉ። ገባው፣ መጸለይ ጀመርኩኝ። ጸለይኩላቸው። ስለ ኢየሱስ አዳኝነት ነገርኳቸው። Next ከአንድ ሳምንት በኋላ ነው። አዎ፣ ከአንድ ሳምንት በኋላ ወደዚህ መጣሁ። ስመጣ ፓስተር አሮን መልሶ ደወለ። ምንድነው ስላቸው ያንን ልጅ like the moment የገባው ሰዓት የሁሉንም ስም ነግሬያቸዋለሁ። The moment የገባው ሰዓት ያለባቸውን case በሙሉ ነግሬያቸዋለሁ። The moment የገባው ሰዓት የሚፈልጉትን ነገር በሙሉ ነግሬያቸዋለሁ። አንዳንድ የእግዚአብሔር ሰዎች ጋር ስትመጣ anointing ሁሉ እኩል አይደለም። Anointing በሙሉ ምን አይደለም። ዛሬ ለእናንተ ስጸልይ የምጸልየው እንደዚህ ነው። ሙሉ ኢትዮጵያ ውስጥ ያሉ ነቢያቶች፣
አሜን አሜን።
ሙሉ ኢትዮጵያ ውስጥ ያሉ apostle ኦች ተሰብስበው ሊሸከሙ የማይችሉት grace
Oh yes, Papa.